Social Security Disability Insurance እና Social Security Income የተለያዩ ናቸው። ብዙዎች ወገኖቻችን ስራ አልሰራም፣ ስራ ከሰራው የሚሰጡኝን ጥቅም አጣለሁ የሚል ነገር ሰምቻለሁኝ። በእርግጥ ይህ Social Security Disability Insurance እና Social Security Insurance በተለያየ መልኩ ለወገኖቻችን ይከፈላል። መስፈርቶቹ ይለያያሉ። Social Security Agency SSA፣ Social Security Administration SSA የሚለው ለአካል ጉዳተኞች የሙያ ስልጠና እሰጣለሁ፣ vocational rehabilitation፣ እንዲሁም ደግሞ በሙያቸው እንዲጎለምሱ ጥረት አደርጋለሁ፣ አገናኛለሁ፣ ነፃ ስልጠናም እሰጣለሁ እያለ ነው። ምክንያቱም ሰራተኞች ወደ ስራ እንዲመለሱ ማለት ነው። Social Security Administration ስራ ከጀመራችሁ በኋላ የአካል ጉድለት ቢኖርባችሁም የአካል ጉዳት ቢኖርባችሁም ስራ ከጀመራችሁ በኋላ ሙሉ ደሞዛችሁን እያገኛችሁ፣ የትኛውንም መጠን ይሁን ሙሉ ደሞዛችሁን እያገኛችሁ ለ9 ወር ይከታተላል። እናንተም የምታገቡትን ገቢ በየጊዜው ሪፖርት ታደርጋላችሁ። Social Security website ላይ ሄዳችሁ፣ Social Security Administration website ላይ ሄዳችሁ My Account በሚለው ገብታችሁ ሪፖርት ታደርጋላችሁ። ይሄንን ደግሞ Social Security Administration ይከታተላል። ሲቀየርም፣ ክፍያ ሲያንስም ሲጨምርም፣ ሌላ በጤናችሁ ላይ በሌላ ሁኔታ የተቀየረ ነገር ቢኖርም ሪፖርት አድርጉ ይላል። እንግዲህ Social Security ለ9 ወር ያን ያህል ከከፈላችሁ በኋላ እየቀነሰ ይሄዳል፣ እንደ ገቢያችሁ መጠን ማለት ነው። ያቆሙታል፣ በቂ ነው ብለው ካመኑ ያቆሙታል። ወይም ደግሞ ያላችሁ የአካል ጉዳት ይሄንን ጥቅም ለማግኘት በቂ አይደለም ከዚህ በኋላ ካሉትም ያቆሙታል። ከ3 ዓመት በኋላ፣ 36 ወር በኋላ እንደገና ያዩትና ከዛ በኋላ እንደ ገቢያችሁ መጠን ደግሞ ይሰጧችኋል ማለት ነው። Social Security Disability Insurance እና Social Security Income ይለያያሉ። Social Security Disability Insurance ከዚህ በፊት በስራው ዓለም ተሰማርታችሁ ለነበራችሁ እንዲሁም ደግሞ አሁን የአካል ጉዳት ለደረሰባችሁ ያ የአካል ጉዳት በዶክተር ማስረጃ መሰጠት አለበት። የአካል ጉዳቱ ከዚህ በኋላ ማግኘት እንደማትችሉ፣ የአካል ጉዳቱ ከዚህ በኋላ መስራት እንደማትችሉ፣ ሰርታችሁ ማግኘት እንደማትችሉ መታወቅ አለበት። የአካል ጉዳቱ ይሄን ስራ ልትሰሩ እንደማትችሉ ማሳየት አለበት ማለት ነው። እነዚህን የአካል ጉዳቶች ሁሉ ካሳያችሁ በኋላ Social Security apply አድርጉ፣ አመልክቱ ለ disability ይላችኋል። Type 2 workers disability benefit ይሉታል። Type 2 workers disability benefit ይሉታል። Apply አድርጉ። Apply ካደረጋችሁ በኋላ እስከ አንድ ዓመት ድረስ ወደኋላ ሄዶ ሊከፍላችሁ ይችላል። በነገራችን ላይ ይሄ disability ለአንድ ዓመት በእናንተ ላይ መቆየት አለበት፣ ወይም ደግሞ ኖሮባችሁ መታየት አለበት። Disability ነው ብለው ለማረጋገጥ ማለት ነው። ከዛ በኋላ እስከ አንድ ዓመት ወደኋላ ሄደው ሊከፍሏችሁ ይችላሉ። ሌላ ጥቅማ ጥቅም የምታገኙት ምንድን ነው? Medicaid መጠቀም ትችላላችሁ። ወደ Social Security Income እንምጣ። Social Security Income የስራ ታሪካችሁ ማወቅ የለበትም፣ መኖር የለበትም። እስካሁን ድረስ መክፈል ለ Social Security መክፈል የለባችሁም። ከፍላችኋል የሚለው ነገር አይታይም። በ Social Security Disability Insurance ኢንሹራንስ ነው። እኛ ከመንግስት የምንገዛው ነው። ከ paycheck ኣችን ላይ በየጊዜው የሚወጣ ነው። ይሄ ግን income ኡ ግን የ Social Security Insurance ኡን ማነው የ Social Security Insurance ኡን አይነት የስራ ታሪክ አይቀይርም። ገቢን አይጠይቅም። የስራ ታሪክን አይጠይቅም። እንደገና ደግሞ cap አለው፣ limit አለው። ይሄ limit ኡ ወይም ገደቡ ለአንድ ሰው እስከ 2000 ድረስ ነው የሚከፍለው። ለቤተሰብ ጠቅላላ ደግሞ 3000 ድረስ maximum፣ በጣም ከፍ ያለው ክፍያ ማለት ነው። ከዛ ጥቅማ ጥቅሞችን ደግሞ ይሰጣችኋል። Medicaid እና SNAP ይሰጣችኋል ማለት ነው። እንግዲህ በጠቅላላው disability insurance ስራችሁን መስራት በማትችሉበት ጊዜ፣ ስራ ከጀመራችሁ በኋላ በማትችሉበት ጊዜ ቶሎ ብላችሁ ሪፖርት ስታደርጉ እንደገና አመልክቱ አትባሉ። ያለውን activate ያደርጉላችኋል። ያለውን case ኣችሁን ወይም ጉዳያችሁን ያንቀሳቅሱና ወዲያውኑ ይሰጧችኋል። እስከ 6 ወር እርዳታ ቶሎ ተወስኖ እስኪደርሳችሁ ድረስ እስከ 6 ወር ጊዜያዊ እርዳታ በአፋጣኝ እንዲደርሳችሁ ያደርጋሉ ማለት ነው። Social Security Disability Insurance፣ Social Security Income እኛን እየሰራን ከ Social Security Administration የ Social Security ክፍያ አይከለክለንም፣ ማግኘት እንችላለን ማለት ነው። እንግዲህ የ disability ያችንና የ ገቢያችን መጠን ነው የሚወስነው። ይሄንን ነገር እንድታጤኑት ነው። አመሰግናለሁ።